በዚህ ቅጽበት ነበር የጅብሪል ሲሴ እግር የተሰበረው። ጉዳቱ ከገጠመው በኋላም ተጫዋቾች በእግር ኳስ ሜዳ ላይ ግብ አስቆጥረው ደስታቸውን ከመግለጽ በዘለለ ሲያዝኑ እንመለከታለን። ምክንያታቸውም ጉዳት የተባለ የተረገመ አጋጣሚ ነው። ሰላም እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች፣ ዛሬ ለየት ባለ መሰናዶ ወደ እናንተ መጥቻለሁ። ተጫዋቾች በእግር ኳስ ሕይወታቸው መጥፎ ጊዜ የሚባለው ጉዳት ሲያጋጥማቸው ያለው ጊዜ ነው። ታዲያ ዛሬ በእግር ኳስ የታሪክ ማህደር ላይ የሰፈሩ አስከፊ ጉዳት የሚባሉትን ስብርብሩ እስከወጣው ፓትሪክ ባቲስተን እና ለማገገም 813 ቀናት እስከፈጀበት ዴቪድ ቡስት ያሉ ዘግናኝ ጉዳቶችን ያስተናገዱ 15 ተጫዋቾችን ላስመለከታችሁ ዝግጅቴን ጨርሼ ወደ እናንተ መጥቻለሁ። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲደረስ like በማድረግ ተከተሉኝ። 15ኛ፣ የማርቺን ቫዝሌቭስኪ የቁርጭምጭሚት ስብራት። ነገሩ የተፈጠረው እንደ አውሮፓውያን አቆጣጠር በ2009 በቤልጂየም ሊግ አንደርሌክት ከስታንዳርድ ሊግ ባደረጉት ጨዋታ ነበር። ፖላንዳዊው የአንደርሌክት ተከላካይ ማርቺን ቫዝሌቭስኪ በጨዋታው በእግሩ ኳሷን ለማግኘት እግሩን በሰነዘረበት ቅጽበት በስታንዳርድ ሊግ ተጫዋች አክሴል ዊትስል በመመታቱ በዚህ መልኩ እግሩና ቁርጭምጭሚቱ በአሰቃቂ ሁኔታ ተሰብሯል።
Bal. De fout bijna van Suarez, dat scheelde niet veel. Oela. Wasilewski, Witsel. En wat doet Jérôme Efong Nzolo? Witsel gaat een kaart krijgen omdat hij over de bal.
ተከላካዩ ከጉዳቱ በኋላ surgery በመሰራት ከ244 ቀናት በኋላ ወደ ሜዳ የተመለሰ ሲሆን ጉዳቱን ያደረሰበት አክሴል ዊትስል በቤልጂየም እግር ኳስ ፌዴሬሽን ውሳኔ ለ8 ተከታታይ ጨዋታ ታግዶ ነበር። ማርቺን ቫዝሌቭስኪ ከገጠመው ከዚህ ዘግናኝ ጉዳት በኋላ አገግሞ ወደ ሌስተር ሲቲ አምርቶ የ2017 የእንግሊዝ ፕሪሚየር ሊግን ከቡድኑ ጋር አንስቷል። ፖላንዳዊ ተከላካይ በአሁኑ ሰዓት 45 ዓመቱ ላይ የሚገኝ ሲሆን ራሱን ከእግር ኳስ ዓለም አግልሏል። 14ኛ፣ የሮቤርቶ ባጂዮ የጉልበት ጉዳት። እንደ አውሮፓውያን አቆጣጠር በ2002 ጣሊያናዊ አንጋፋ የአጥቂ አማካኝ ሮቤርቶ ባጂዮ ለብሬዥ በሚጫወትበት ጊዜ ቡድኑ ፓርማን በገጠመበት ጨዋታ ነበር ጉዳቱን ያስተናገደው። በ20ኛው መቶ ክፍለ ዘመን ማገባደጃ ላይ ከታላላቅ ጣሊያናውያን ተጫዋቾች አንዱ የሆነው ሮቤርቶ ባጂዮ በእግር ኳስ ሕይወቱ መገባደጃ ላይ ነበር ጉዳቱን ያስተናገደው። ባጂዮ በጨዋታው የጉልበት ጅማት መበጠስ ወይም የእግር ኳስ ተጫዋቾች ስቃይ የሆነው cruciate ligament tear፣ በአጭር ስሙ ACL የሚባለውን ጉዳት ነበር የገጠመው። ሮቤርቶ ባጂዮ ከጉዳቱ ከ79 ቀናት በኋላ አገግሞ ወደ ጨዋታ የተመለሰ ሲሆን ድንቅ ጊዜን ከብሬዥ ጋር ማሳለፍ ችሏል። አንጋፋው ጣሊያናዊ ተጫዋች ብሬዥን እንደ አውሮፓውያን አቆጣጠር በ2000 ከመቀላቀሉ በፊት ለዩቬንቱስ፣ ኤሲ ሚላን እና ኢንተር ሚላን ላሉ ታላላቅ የጣሊያን ቡድኖች መጫወት ችሏል። ሮቤርቶ ባጂዮ በአሁኑ ጊዜ ጫማ ከሰቀለ ሰንበትበት ያለ ሲሆን 58 ዓመቱ ላይ ይገኛል። 13ኛ፣ የኪየር ዳየር የእግር ስብራት። እንደ አውሮፓውያን አቆጣጠር በ2007 ዌስትሃም ዩናይትድ በሊግ ካፕ ከብሪስቶል ጋር ባደረገው ጨዋታ ኪየር ዳየር በዚህ መልኩ በብሪስቶል ተጫዋች ጆ ጃኮብሰን እግሩ በመመታቱ የእግር ስብራት አጋጥሞት ነበር። እንግሊዛዊ የመሃል ሜዳ ተጫዋች ኪየር ዳየር ዌስትሃም ዩናይትድን በተቀላቀለበት ዓመት ያስተናገደው ጉዳት የእግር ኳስ ሕይወቱ ላይ ትልቅ ጫና ማሳደሩ ይነገራል። ከኒውካስል ዩናይትድ እንደ አውሮፓውያን አቆጣጠር በ2007 ዌስትሃምን የተቀላቀለው የመሃል ሜዳ ተጫዋቹ ከ280 ቀናት በኋላ ከጉዳቱ አገግሞ ወደ ሜዳ ቢመለስም ጥሩ የሚባል ጊዜም በእግር ኳስ ሕይወቱ ማሳለፍ አልቻለም ነበር። በዚህም ከ6 ዓመታት በኋላ እንደ አውሮፓውያን አቆጣጠር በ2013 በ34 ዓመቱ ጫማ ለመስቀል ተገዷል። ኪየር ዳየር በአሁኑ ጊዜ 46 ዓመቱ ላይ ሲገኝ በእንግሊዝ አራተኛ ዲቪዚዮን የሚገኘውን ቼስተርፊልድን በዋና አሰልጣኝነት እያሰለጠነ ይገኛል። 12ኛ፣ የሉክ ሾ የእግር ስብራት። እንግሊዛዊው የማንቸስተር ዩናይትድ የመስመር ተከላካይ ሉክ ሾ በእግር ኳስ ሕይወቱ አስከፊ የሚባል ጉዳት በፒኤስቪ ጨዋታ አስተናግዶ ነበር። እንደ አውሮፓውያን አቆጣጠር በ2015 ማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግ ፒኤስቪን በኦልድ ትራፎርድ ባስተናገደበት ጨዋታ ሉክ ሾ የእግር ስብራት አስተናግዶ ነበር። ተጫዋቹ ካጋጠመው ከዚህ አስከፊ ጉዳት ለማገገም 288 ቀናት ወይንም 11 ወራት ፈጅቶበታል። እንደ አውሮፓውያን አቆጣጠር በ2014 ማንቸስተር ዩናይትድን ከሳውዛምፕተን በከፍተኛ የዝውውር ሂሳብ የተቀላቀለው ሉክ ሾ በአሁኑ ጊዜ 30 ዓመቱ ላይ ሲገኝ አሁንም በማንቸስተር ዩናይትድ እየተጫወተ ይገኛል። 11ኛ፣ የአሮን ራምሴ አስከፊ የእግር ስብራት። እንደ አውሮፓውያን አቆጣጠር በ2010 አርሰናል ከስቶክ ሲቲ ጋር ባደረገው የእንግሊዝ ፕሪሚየር ሊግ ጨዋታ የአርሰናል የመሃል ሜዳ ተጫዋች የሆነው አሮን ራምሴ አስከፊ የእግር ጉዳት አስተናግዷል። በጨዋታ እንቅስቃሴ ላይ ያለችውን ኳስ ለማግኘት የሰነዘረው እግሩን ሲመልሰው ከተፈጥሯዊ ቅርጹ ተቀይሮ ያገኘው አሮን ራምሴ ብቸኛ ያደረገው ነገር ወድቆ እያነባ በእጁ እያውለበለበ የሕክምና እርዳታ መጥራት ነበር። ዌልሳዊ ተጫዋች ከካርዲፍ ሲቲ አርሰናል ከተቀላቀለ 2 ዓመታት በኋላ ይህን አስከፊ ጉዳት ማስተናገዱ እጅጉን እንደጎዳው ተናግሮ ነበር።
አሮን ራምሴ ከዚህ ዘግናኝ ጉዳት ለማገገም 248 ቀናት የፈጀበት ሲሆን ወደ ሜዳ ተመልሶ ለሀገሩና ለክለቡ ድንቅ ብቃቱን ሳይሰስት አውጥቶ ለመስጠት ችሏል። አሮን ራምሴ በአርሰናል ቆይታው 262 ጨዋታዎች አድርጎ 40 ጎሎችን ማስቆጠር ችሏል። ተጫዋቹ በአሁኑ ጊዜ 34 ዓመቱ ላይ የሚገኝ ሲሆን የሜክሲኮ ቡድን ለሆነው ፑማስ ዩኤንኤም እየተጫወተ ይገኛል። 10ኛ፣ የኔማር የጀርባ አጥንት ስብራት እጅግ ልብ ሰባሪ ከሆኑ የተጫዋቾች ጉዳት መካከል አንዱ እንደሆነ ይነገራል። በ2014 ዓለም ዋንጫ የብራዚል ተጫዋች የሆነው ኔይማር ጁኒየር ኋላ ጀርባውን የኮሎምቢያ ብሔራዊ ቡድን ተጫዋች በነበረው ጆዋን ካሚሎ ዙኒጊ በእግር ተገፍትሮ የጀርባ አጥንት ስብራት አጋጥሞት ከሜዳ በቅሬታ ተይዞና በእንባ ታጅቦ የወጣበት አጋጣሚ እጅግ ልብ ሰባሪ ነበር። በውድድሩ ብራዚል ለፍጻሜ ደርሳ በታሪኳ የማትረሳው ጠባሳ መሰል ሽንፈት በጀርመን 7-1 ተሸንፋለች። በዚህ ጨዋታ ታዳጊው ኔይማር ጁኒየር በገጠመው ጉዳት ምክንያት መሰለፍ አለመቻሉ እስካሁን እንደሚያመው ይናገራል። ቢሆንም ግን ኔይማር ጁኒየር ከጉዳቱ አገግሞ ወደሚወደው ሜዳ ለመመለስ አንድ ወር ብቻ ነበር የፈጀበት። ኔይማር ጁኒየር በአሁኑ ሰዓት 33 ዓመቱ ላይ ሲገኝ ለልጅነት ቡድኑ ሳንቶስ እየተጫወተ ይገኛል። ዘጠነኛ፣ የራዳሜል ፋልካኦ የጉልበት ጉዳት። እንደ አውሮፓውያን አቆጣጠር በ2014 ሞናኮ ሞንታዶርን በፈረንሳይ ሊግ በገጠመበት ጨዋታ ራዳሜል ፋልካኦ ከባድ ጉዳት አስተናግዶ ከሜዳ እያነባ ወጥቷል። የሞናኮ ተጫዋች የነበረው ፋልካኦ በጨዋታው ግብ ለማስቆጠር ኳሷን ወደ ሳጥን ይዞ እየገባበት ባለ ሰዓት በሞንታዶሩ ተከላካይ እግሩን በመጠለፉ የጉልበቱ ጅማት ተበጥሶ እግሩን ሲያጣምመው ያየው ማመን አቅቶት መሬቱን በመደብደብ የሕክምና እርዳታ ሲጠይቅ ተስተውሏል። ይህ ጉዳት ፋልካኦ ከ2014 ዓለም ዋንጫ ጨዋታ ያስቀረ ሲሆን በጊዜው በጣም አዝኖ እንደነበር ተናግሯል። ኮሎምቢያዊ አጥቂ ከዚህ ከባድ ጉዳት አገግሞ ለመመለስ 189 ቀን የፈጀበት ሲሆን ፋልካኦ በአጥቂነቱ ባለው ድንቅ ፍጥነትና ብስለት አልታይገር ወይንም ነብሮ የሚል ቅጽል ስም ተሰጥቶታል። ራዳሜል ፋልካኦ የኮሎምቢያ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ በመሆን ሀገራዊ ግዳጁን በመውጣት የሚታማ አይደለም። ፋልካኦ በአሁኑ ሰዓት 39 ዓመቱ ላይ የሚገኝ ሲሆን የሀገሩ ኮሎምቢያ ቡድን በሆነው ሚሊዮናሪዮስ እየተጫወተ ይገኛል። ስምንተኛ፣ ስብርብሩ የወጣው ፓትሪክ ባቲስተን። ፓትሪክ ባቲስተን ይባላል። የፈረንሳይ ብሔራዊ ቡድን ተጫዋች የነበረ ሲሆን በዓለም ዋንጫ ጨዋታ አስደንጋጭ ጉዳት አስተናግዷል። ነገሩ የተፈጠረው እንደ አውሮፓውያን አቆጣጠር በ1982 ዓለም ዋንጫ የግማሽ ፍጻሜ ጀርመን ከፈረንሳይ ባደረጉት ጨዋታ ነበር። የፈረንሳይ ተጫዋች የሆነው ፓትሪክ ባቲስተን ግብ ለማስቆጠር በሚሄድበት አጋጣሚ የጀርመን በረኛ የሆነው አርማልዳ ሹማከር እየሮጠ ሲወጣ በመጋጨቱ ወደ መሬት በአስከፊነት ሁኔታ ወድቆ በወደቀም ጊዜ ጸጥ ብሎ የሞተ ሰው የመሰለ ሲሆን አጋጣሚው እጅግ አስደንጋጭ ነበር። ፓትሪክ ባቲስተን በሚወድቅበት ጊዜ ጥርሶቹ፣ የጎድን አጥንቶቹና አከርካሪ አጥንቶቹ ተጎድተው ነበር። ተጫዋቹ በወደቀ ሰዓት ምንም አይነት እንቅስቃሴ ስላልነበረው ሁሉም ሞቷል ብለው ነበር የደነገጡት። ነገር ግን በተጫዋቾች ትብብርና በሐኪሞች እርዳታ ሊተርፍ ችሏል። የተከላካይ ስፍራ ተጫዋች የሆነው ፓትሪክ ባቲስተን በአሁኑ ጊዜ 68 ዓመቱ ላይ ይገኛል። ሰባተኛ፣ አሰቃቂው የአለን ስሚዝ የእግር ስብራት። የማንቸስተር ዩናይትድ ተጫዋች የነበረው አለን ስሚዝ በሕይወቱ የማይረሳው ጉዳት በአንፊልድ ሮድ አጋጥሞት ነበር። ጉዳቱ የደረሰው እንደ አውሮፓውያን አቆጣጠር በ2006 ማንቸስተር ዩናይትድ ሊቨርፑልን በአንፊልድ ሮድ በገጠመበት የኤፍኤ ካፕ ጨዋታ ነበር። አለን ስሚዝ የሊቨርፑል ተጫዋች ከሆነው ጆን አሬኒ ሬስ የተመታችውን ኳስ ለማስቆም እግሩን በሰነዘረበት ቅጽበት እግሩ በመታጠፉ አሰቃቂ የሆነ የእግር ስብራትና የቁርጭምጭሚት መገጣጠሚያ መለየት አጋጥሞታል። የወቅቱ የማንቸስተር ዩናይትድ አለቃ የሆኑት አንጋፋው አሰልጣኝ ሰር አሌክስ ፈርጉሰን ስለ ጉዳቱ ሲናገሩ በእግር ኳስ ሕይወቴ የተመለከትኩት ዘግናኝ ጉዳት በማለት ገልጸውታል። አለን ስሚዝ ከጉዳቱ አገግሞ ወደ ሜዳ ለመመለስ 208 ቀናት ፈጅቶበታል። አማካኝም ሆነ አጥቂ ቦታ ላይ የሚጫወተው አለን ስሚዝ ምንም እንኳን ከጉዳቱ አገግሞ ወደ ሜዳ ቢመለስም አጋጥሞት የነበረው ጉዳት ያለውን አቅም እንዳያሳይና የእግር ኳስ ሕይወቱን እንዳበላሸው ቁጥራዊ መረጃዎች ያሳዩናል። እንደ አውሮፓውያን አቆጣጠር በ2007 ከዩናይትድ ጋር ከተለያየ በኋላ ወደ ኒውካስል ዩናይትድ ቢያመራም በኒውካስል 84 ጨዋታዎች አድርጎ እንደ አጥቂነቱ አንድም ግብ ሳያስቆጥር 5 ዓመታትን በክለቡ አሳልፎ ከቡድኑ ጋር ተለያይቷል። ተጫዋቹ በ37 ዓመቱ እንደ አውሮፓውያን አቆጣጠር በ2018 ጫማውን የሰቀለ ሲሆን በአሁኑ ሰዓት 44 ዓመቱ ላይ ይገኛል። ስድስተኛ፣ የኤርሊንግ ሃላንድ አነጋጋሪ ጉዳት። የዘመናችን እግር ኳስ ፈርጥ የሆነው ኤርሊንግ ብራውት ሃላንድ የወላጅ አባት የሆነው ኤርሊንግ ሃላንድ ከእግር ኳስ ተጫዋችነት ለአንዴና ለመጨረሻ ጊዜ የተለያየበት አጋጣሚ በማንቸስተር ደርቢ ተፈጥሮ ነበር። ነገሩ እንዲህ ነው። እንደ አውሮፓውያን አቆጣጠር በ2001 የማንቸስተር ከተማ ባላንጣ በሆኑት ማንቸስተር ዩናይትድ እና ማንቸስተር ሲቲ መካከል በተደረገው ደርቢ ጨዋታ ወቅት በወቅቱ የሲቲ ተጫዋች የነበረው አልፊ ሃላንድ የማንቸስተር ዩናይትድ ተጫዋች በነበረው ሮይ ኬን መረገጡ የጉልበት ጅማቱ ተበጥሶ በሜዳ ላይ ተዘረረ። የሕክምና ቡድን ወደ ሜዳ በመግባት ተጫዋቹን አፈፍሰው ወደ ሆስፒታል ወስደው ሕክምና አድርገውለት ቢድንም እግሩ ዳግም እግር ኳስን ለመጫወት ባለመቻሉ ገና በወጣትነት ዕድሜው ከእግር ኳስ ተጫዋችነት ለመራቅ ተገዷል። ጉዳቱን ያደረሰበት የቀይ ሰይጣናቱ ተጫዋች ሮይ ኬን ሆን ብሎ ጉዳቱን ያደረሰው ሲሆን አልፊ ሃላንድን ረግጦት ከጣለው በኋላ ቀይ ካርድ ሲመዝዝበት አምኖ ተቀብሎ ሲወጣ መሬት ላይ ወድቆ ወደነበረው አልፊ ሃላንድ ሂዶ በጆሮ ይችን ቀን ስጠብቃት ነበር በማለት ነግሮት ከሜዳ ወጥቷል። ሁለቱ ተጫዋቾች ከጨዋታው ቀደም ብሎ የነበራቸው ግንኙነት መጥፎ እንደነበረ ይነገራል። አልፊ ሃላንድ ገና ብዙ አቅም አውጥቶ ሳያሳይ ገና በለጋ እድሜው በሮይ ኬን ከእግር ኳስ ተጫዋችነት ቢገለልም በስተርጅናው በወለደው ልጁ የአባቱን ፈለግ ተከትሎ ኳስ ተጫዋች ሆኖ እንደሱ ለማንቸስተር ሲቲ በሚጫወተው ኤርሊንግ ብራውት ሃላንድ እንደሚጽናና እና ሁሉ ነገር ለበጎ እንደሆነ ተናግሯል። አልፊ ሃላንድ በአሁኑ ጊዜ 52 ዓመቱ ላይ ይገኛል። አምስተኛ፣ እየጮኸ ከሜዳ የወጣው ጂብሪል ሲሴ። ፈረንሳያዊ የሊቨርፑል አንጋፋ የፊት መስመር ተጫዋች የሆነው ጂብሪል ሲሴ ከሜዳ በእንባ ታጅቦ እየጮኸ የወጣበት አጋጣሚ እጅግ አሳዛኝ ነበር። ጉዳቱ የተፈጠረው እንዲህ ነበር። እንደ አውሮፓውያን አቆጣጠር በ2004 ሊቨርፑል በሜዳው ብላክበርን ሮቨርስን በገጠመበት ጨዋታ የሊቨርፑል አጥቂ የነበረው ጂብሪል ሲሴ ግብ ለማስቆጠር ኳሷን ወደ ፔናልቲ box ውስጥ ይዞ በሚገባበት ሰዓት የብላክበርን ሮቨርስ ተከላካይ እግሩን ይጠልፈዋል። በዚህም ቅጽበት ነበር የጂብሪል ሲሴ እግር የተሰበረው። ጉዳቱ ከገጠመው በኋላም እየጮኸ መሬቱን መደብደብ ጀመረ። የሕክምና ቡድኖች በፍጥነት ወደ ሜዳ ገብተው የመጀመሪያ ሕክምና አድርገውለት በእንባ ታጅቦ እየጮኸ በቃሬዛ ይዘውት ከሜዳ ወጡ። ፈረንሳዩ አጥቂ ከጉዳቱ አገግሞ ወደ ሜዳ ለመመለስ 161 ቀናት ፈጅቶበታል። ጂብሪል ሲሴ ጉዳቱ የገጠመው ሊቨርፑልን በተቀላቀለ የመጀመሪያ ዓመት ሲሆን በቀያዮቹ ቤት ለ3 ዓመታት ቆይቷል። በቆይታውም 49 ጨዋታዎች አድርጎ 13 ግቦችን ከመረብ አሳርፏል። ሲሴ እንደ አውሮፓውያን አቆጣጠር በ2021 በ40 ዓመቱ ጫማውን የሰቀለ ሲሆን አሁን ላይ 44 ዓመቱ ላይ ይገኛል።
አራተኛ፣ ዘግናኙ የሄንሪክ ላርሰን የእግር ስብራት። የምንጊዜም የስዊድን ኮከብ አጥቂዎች መካከል አንዱ የሆነው ሄንሪክ ላርሰን በሴልቲክ ሳለ ዘግናኝ የእግር ስብራት አጋጥሞት ነበር። እንደ አውሮፓውያን አቆጣጠር በ1999 ሴልቲክ በአውሮፓ ሻምፒዮንስ ሊግ ሊዮንን በገጠመበት ጨዋታ የሴልቲክ አጥቂ የነበረው ሄንሪክ ላርሰን ኳሷን እየገፋ እየሄደበት ባለበት ቅጽበት የሊዮን ተጫዋች የነበረው ሰርጌይ በሌንስ ኳሷን ለማስጣል በትከሻው ላርሰንን በሚገፋበት ጊዜ እግሩን በአሰቃቂ ሁኔታ ሊሰበር ችሏል። ላርሰን ከጉዳቱ አገግሞ ወደ ሜዳ ለመመለስ ድፍን 300 ቀናት ፈጅቶበታል። ሄንሪክ ላርሰን አንጋፋ የሆነ የሴልቲክ አጥቂ የነበረ ሲሆን በ221 ጨዋታዎች 174 ግቦችን ከመረብ ማሳረፍ ችሏል። ላርሰን ከክለቡ በዘለለም ሀገራዊ ግዳጁን በአግባቡ የተወጣ ሲሆን ለሀገሩ ስዊድን ብሔራዊ ቡድን 106 ጨዋታዎች አድርጎ 37 ጎሎችን አስቆጥሯል። አጥቂው ከጉዳቱ አገግሞ ከተመለሰ በኋላ በድንቅ አቋሙ የቀጠለ ሲሆን ወደ ባርሴሎና አምርቶ ድንቅ ጊዜን አሳልፏል። ኤሪክ ላርሰን እንደ አውሮፓውያን አቆጣጠር በ2013 በ41 ዓመቱ ጫማውን የሰቀለ ሲሆን በአሁኑ ሰዓት 53 ዓመቱ ላይ ይገኛል። ሶስተኛ፣ የሉክ ኒልሰን ጉዳት። ለአስቶን ቪላ ከተጫወቱ ተጫዋቾች መካከል አንዱ የሆነው ሉክ ኒልሰን አስቶን ቪላን በተቀላቀለ የመጀመሪያ ዓመት የእግር ስብራት አጋጥሞት ነበር። ነገሩ የሆነው እንዲህ ነው። እንደ አውሮፓውያን አቆጣጠር በ2000 አስቶን ቪላ ኢፕስዊችን በገጠመበት ጨዋታ የቪላ አዲሱ አጥቂ ሉክ ኒልሰን ጨዋታውን በቋሚነት ጀምሮ ነበር። ገና በመጀመሪያው አጋማሽ ግብ ለማስቆጠር እግሩን በሰነዘረበት አጋጣሚ ከኢፕስዊቹ በረኛ ጋር እግሩ በመጠላለፉና በመጋጨቱ ከጉልበት በታች ያሉት ሁለቱ የእግር አጥንቶች ቲቢያና ፊቡላ ስብራት አጋጠማቸው። የሕክምና ቡድንም ወደ ሜዳ በመግባት አጥቂውን በቃሬዛ ተሸክመው ከሜዳ ይዘው ወጡ። ሉክ ኒልሰን ከጉዳቱ ለማገገም 113 ቀናት የፈጀበት ሲሆን በቪላ በጉዳቱ ምክንያት የተሳካ ጊዜ ሳያሳልፍ አንድ ዓመት ብቻ ቆይቶ ሶስት ጨዋታዎች ተጫውቶ አንድ ግብ አስቆጥሮ እንደ አውሮፓውያን አቆጣጠር በ2001 ከአስቶን ቪላ ጋር ተለያይተዋል። ሉክ ኒልሰን ቪላን በለቀቀበት ዓመት በ38 ዓመቱ ጫማውን የሰቀለ ሲሆን ከዓመታት በኋላ ወደ አሰልጣኝነት ገብቶ ማሰልጠን ጀምሯል። ሉክ ኒልሰን በአሁኑ ሰዓት 58 ዓመቱ ላይ ሲገኝ የቤልጂየም ቡድን የሆነውን ጄንክ ወጣት ቡድን በማሰልጠን ላይ ይገኛል። ሁለተኛ፣ ለማገገም 813 ቀናት የፈጀበት ዴቪድ ቡስት። እንግሊዛዊ የኮቨንትሪ ሲቲ የመሃል ተከላካይ የነበረው ዴቪድ ቡስት ያጋጠመው ዘግናኝ የእግር ስብራት ለአንዴና ለመጨረሻ ጊዜ ከእግር ኳስ ተጫዋችነት አርቆታል። እንደ አውሮፓውያን አቆጣጠር በ1996 ኮቨንትሪ ሲቲ ማንቸስተር ዩናይትድን በገጠመበት ጨዋታ በእግር ኳስ ታሪክ ዘግናኝ የሆነ ጉዳት በዴቪድ ቡስት ላይ ተፈጽሟል። በጨዋታው ኮቨንትሪ የማዕዘን ምት ያገኝና የማዕዘን ምቱን ሲሻማ የመሃል ተከላካይ የሆነው ዴቪድ ቡስት መሬት ላይ ሆና ነፃ የነበረችውን ኳስ ወደ መረብ ውስጥ ለመክተት እግሩን በሰነዘረበት ቅጽበት ከዩናይትድ ተጫዋች ጋር በመጋጨቱ የእግሩ አጥንቶች ተሰባበሩ። በወቅቱ የማንቸስተር ዩናይትድ በረኛ የነበረው ፒተር ሽማይክል ያየው ማመን አቅቶት እጁን አይኑ ላይ አድርጎ አንገቱ ሲነቀንቅ ተስተውሏል። ይቺ የተረገመች አጋጣሚ ዴቪድ ቡስትን ለአንዴና ለመጨረሻ ጊዜ ከሚወደው እግር ኳስ እንዲሰናበት አድርገዋለች።
Noel Whelan, who got the goal which beat Liverpool with a flicked header which forced a marvellous fingertip save, and it was Irwin who stood up strongly as Booth came in, but the Coventry man with the legs strapped together in deep distress.
ዴቪድ ቡስት ከጉዳቱ ለማገገም 813 ቀናት ወይንም ከ2 ዓመት በላይ የፈጀበት ሲሆን እግሩ ዳግም እግር ኳስ ለመጫወት ባለመቻሉ ገና በ29 ዓመቱ ጫማውን ለመስቀል ተገዷል። ቢሆንም ግን ዴቪድ ቡስት ሙሉ ለሙሉ ከእግር ኳስ ዓለም አልወጣም። ወደ አሰልጣኝነት መጥቶ ማሰልጠን ችሏል። ዴቪድ ቡስት በኮቨንትሪ ሲቲ ጉዳቱ እስኪያጋጥመው ድረስ 4 ዓመታት የቆየ ሲሆን 50 ጨዋታዎች አድርጎ አራት ግቦችን አስቆጥሯል። ዴቪድ ቡስት በአሁኑ ሰዓት 58 ዓመቱ ላይ ይገኛል። አንደኛ፣ ከልደቱ 2 ቀናት በፊት ዘግናኝ ጉዳት ያስተናገደው ኤድዋርድ ዴ ሲልቫ። ለአርሰናል ከተጫወቱ ብራዚላውያን መካከል ተጠቃሽ የሆነው ኤድዋርድ ዴ ሲልቫ የአርሰናል ተጫዋች ሳለ ዘግናኝ ጉዳት አስተናግዶ ነበር። እንደ አውሮፓውያን አቆጣጠር በ2008 በእንግሊዝ ፕሪሚየር ሊግ አርሰናል በርሚንግሃም ሲቲን በገጠመበት ጨዋታ የአርሰናል ተጫዋች የነበረው ኤድዋርድ ዴ ሲልቫ ኳሷን ለማግኘት እግሩን ሲዘነዝር በበርሚንግሃም ተከላካይ ማርቲን ቴይለር ግራ እግሩን ይረገጣል። በዚህም ወቅት የኤድዋርድ እግር አጥንት ከቁርጭምጭሚቱ ጋር በአሰቃቂ ሁኔታ ይለያያል። ወዲያውኑም የአርሰናል ተጫዋቾች በድንጋጤ የሕክምና ቡድን በመጥራት ተጫዋቹን በቃሬዛ ከሜዳ ይዘውት ይወጣሉ። በጣም አስገራሚው ነገር ኤድዋርድ ዴ ሲልቫ ከልደቱ 2 ቀናት በፊት ነበር ይህንን ዘግናኝ ጉዳት ያስተናገደው። ኤድዋርድ ዴ ሲልቫ ከጉዳቱ አገግሞ ወደ ሜዳ ለመመለስ 296 ቀናት ፈጅቶበታል። ተጫዋቹ በአርሰናል ቤት ለ3 ዓመታት የቆየ ሲሆን 41 ጨዋታዎች አድርጎ ሰባት ግቦችን ከመረብ አሳርፏል። ኤድዋርድ ዴ ሲልቫ ከአርሰናል በኋላ ለሻክታር ዶኔትስክ፣ ፍላሚንጎ እና ሊጋ ዋርሶ ላሉ ቡድኖች የተጫወተ ሲሆን እንደ አውሮፓውያን አቆጣጠር በ2018 በ33 ዓመቱ ጫማውን ሰቅሏል። ብራዚላዊ ተወላጅ በአሁኑ ጊዜ 42 ዓመቱ ላይ ይገኛል። እንግዲህ ውድ ተከታታዮቻችን፣ እግር ኳስ ተጫዋቾች በእግር ኳስ ሜዳ ላይ ግብ አግብተው እንደሚደሰቱት ሁላ ጉዳት አጋጥሟቸው እጅጉን ተከፍተውና እያለቀሱ ከሜዳ በእግር እንኳን ሳይሆን በቃሬዛ ተይዘው ሲወጡ በዛሬው መሰናዶ አስመለከትኳችሁ። በቀጣይ ምን ይሰራ ሀሳባችሁን በ comment አጋሩኝ። ቻናሉን subscribe፣ ቪዲዮ like በማድረግ አግዙን እያልኩ ተሰናበትኩ። መልካም ጊዜ ይሁንላችሁ።